በሰላም በጤና ለእርዳ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ የመጣሁላችሁ በምን አይነት አጀንዳ ነው? ጉድ ሶፊ፣ ሙስሊም ሰው እንዴት ታንድ ተሙስሊም እህቱ አኩርፎ ጾም ይጾማል? ታንድ ሙስሊም እህቱ እቤቱ አንዴ ኑሮ አብሮት ከሷ በላይ ሰው የለም፣ ከሱ በላይ እንዲህ የለም፣ ከሷ በታች የለም ትትይ ኑረሽ እንዴት በኢዱ ምድር አፍ በይኝ፣ አስተግፊሩላህ፣ በረመዳኑ ምድር አፍ በይኝ ያላልሽው ለምንድን ነው? አንቺ ትታስቢው ምን አይነት ሰው ላይ ነሽ ያለሽው? እስቲ አሁን እሺ ተውፊቅን አገባችሁ እሷ ወለ ምን አረገችው? ቢላህ አለይኪ እስቲ ተናገሪ። እንደው እዚህ አሁን በ social media ላይ ወጥተሽ ምን አረገች? ወይ ረኛ በሾች ትንባል ወላሂ ላዚም ምን አይነት መርዝነን ወላሂ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ሁላችሁም በዓለም ዳርቻ ላይ ያላችሁ ሰላማችሁ ብዝት ብዝዝት ይበልልኝ። ሶፊ አንድ ጥያቄ፣ አንቺ ለራስሽ ሰው የሚገምትሽን ነገር ለምን ትልቅ ቦታ ላይ አርገሻት ይዡ? ይቺ ልጅ ምን አረገች? ይቺ ልጅ ምን ሰራችሽ? ይቺ ልጅ ምን በደለች? እንዲህ አድርግሽ ሄይ በሮመዳን አፍ ተባብለሽ ልቅ ጾሙ ብጾም አይበልጥብሽም? አባትሽን አልገደለችብሽ፣ ሰው አልገደለችብሽ፣ መስጊድ አላቃጠለች፣ የሰራችሽ ስራ አለ እንዲህ? አንቺ ስንት ወንድ ጋር ነው ልሽ ቪዲዮ መሰሪው? ቢላ አለይኪ ሀቅ ስተና ሀቅ እንናገርታል፣ ሀቅ እስቲ እንነጋገርታል። ስንቱ ወንድ ጋር ነው ልሽ ልጥፍ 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 እያልሽ መሰሪው? ስለዚህ ምን አረገችሽ እስቲ? አገባችሁ ተውፊቅን ወለምን አረገችው? ወለምን ትታረገው አየሽ? ኡፍ ወላሂ እኛ ራስ በራሳችን መርዝ ነን። ወላሂ ላዚም መርዝ መርዝ ቢሉ መርዝ የአይጥ መርዝ ነን እኛ ለራሳችን። እኔ የመጨረሻ በመጀመሪያም ትናንትና ፊጥር ላይ የእሷ ፊጥር እንዳዘጋጀች ትትቦስት ታይ የመጨረሻ የመጀመሪያም በቃች። ምን አረገችሽ እስቲ? ምን ሰራችሽ እስቲ? ኢብሮ አሁን አንተስ ብትሆን የእሷ ከፈኪ ጋር ቆመህ አብረህ ያለሃት አልነበርክ? አንቺ ደግሞ ሁለተኛ ደረጃ ፈኪ ጸባይሽን ሰጥ ለጥ አርገሽ አስተካክለሽ መኖር፣ እዛም ልጥፍ እዛም ልጥፍ እዛም ልጥፍ እዛም ልጥፍ እንደ ወረቀት አትበይ። ምንም የሚጠቅምሽ ነገር የለም። ግን ሶፊ አንድ የምመክርሽ ይህንን ልጅ አገባችሁ ወለ ይዛው ትተታኛየሽ ወለ ምን ትታረጋየሽ? በቃ እላ ጥያቄ ይሄ ነው። እንደ ማንኛውም ሰው አብረው ቪዲዮ መስራት መብቷ ነው። አንቺ አንዴ ታሙ ትሰሪያለሽ፣ አንዴ ተዛ ትሰሪያለሽ፣ አንዴ ተዛ ትሰሪያለሽ፣ አንዴ ተዛ ትሰሪያለሽ፣ አንዴ ተዛ ከስንት ወንድ ጋር ነው እየተለጣጠፍሽ የምትሰሪው ማለት ነው። ስለዚህ እንዳንቺ እሷም ደግሞ የራሷን ቤት ለማሳደግ ስትል እንደ ማንኛውም ሰው ትሰራለች። አሳስለን አሳስለን ተውፊቅ ይምኪን የራሱ ሌላ ስራ የጀመረው እንዳለው አላው አለም የታለ social media ላይ አለ የታለ? እስቲ አንጩ ቢላ ያለኪ አንጩ። እኔ መቼም አይመጣልኝም እንትኑ። እኔ ሁላችሁንም ግን የእኔ sub ያረኳቸው ሰዎች በቁጥር ይገኛሉ። Sub አይደላችሁ።
እሱም ሙ አሁን ኢትዮጵ ተከፈኩ ዘበን ኢትዮጵ ታልከፍት ያራኩት ነው እንጂ አይደለም። አሁን የአሁኖቹን ያላራኳችሁ ተውፊቅም ያራኩት ይመስለኛል። አኪድ ሰብስክራይብ ገጠር ወጥቶ ግመል እየጠበቀ ቂጣት የጠፈጠፈ አንድ በዚህ በሳዑዲ አረቢያ ላይ የተንቢም ኮሮና ያዘኝ ብላ ትታለቅስ፣ ኦክሲጅን አፏ ላይ ተክላ ትታለቅስ። ፈኪ ደግሞ እንደዛ አንቺ ትታለቅሺ እንደዛ ህይወቷን ትትገለባብጫው አድርጊያታለሁ አሏሽ። ግን ወላሂ ላዚም አንድ ከአንድ ሙስሊም የማይጠበቅ ስራ ነው ሁለታችሁም የምትሰሩት። ፈኪ ፈኪ በተለይ በተለይ ሂደሽ ተሺ ሰው ጋር ተተለጣጠፊ እያየሁሽ ነው። የድሮ ጓደኞችሽ አብረውት ያሉ ጓደኞችሽ ማን አሁን አብሮሻል? አሁን አህሙ ጋር አፍ ተባባልሽ። ጆይ የለም፣ ያቺ የጆይ ጓደኛ ጋር የለችም። ሶፊ ጋር ማን ነው ደግሞ? እርቅ ጸባይሽን አስተካክለሽ አንቺም ኑሪ እንደ ማንኛውም ሰው ማለት ነው። ምክር የምሰጥሽ ግን የመጨረሻም የመጀመሪያም አንድ ሙስሊም የሆነ ሰው አውፍ ብሎ ለአላህ ብሎ ይቅር ተባብሎ ነው። አሁን ኢብሮን ያወቅሽው በፈኬ ነው። ሶፊ እና ቤቴ ብለሽ ጠራሽው። አንቺ እሱን እንግዲህ እሱ ጋር ተጠምጥመሽና ብለሽ ጠርተሽ ያስፈጠርሽውና ያረግሽው ነገር አለሽ። መጀመሪያ እሱም ደግሞ ከፈኪ ጋር ቆሞ ነበረ። እንደዛ የሆነው ኢላ ፊሸይ ሆር ለሆር የተቃቃሩበት ነገር አለ። ለምን የተቃቃሩበትን አላሁ አለም። እሱም ደግሞ ሌላ ነገር አመጣ። ለሴት ልጅ አበባ ተንበርክኬ ሰጥቼ አላውቀው ነበር አልክ። ተንበርክካችሁ ስጡኝ አላለችም። ወይንም ደግሞ አንድ የሰው ልጅ ፍቅር ካለብህ በፍቅርህ በትክክለኛው ቤተሰቦቿን አስጠይቀህ አይሀቅለከን ወላኪን ግን ዝም ብላችሁ እኔ የመጨረሻም በሮመዳኑ ምድር ወላሂ እስቲ ይሄንን ዘወር አድርጋችሁ እኔ ማነኝ ብላችሁ ራሳችሁን ገምቱ። እኔ ልንገራችሁ ብዙ ሰው ያስቀየመኝ ሰው አለ። በዚህ በስደት ዓለም ላይ ብጠራው ለምን እንግዲህ የስደት ዓለም ወይንም የሀገራችሁ ሰው ወይንም ወንድማችሁ ወይም አባታችሁ ወይንም እህታችሁ አንድ ሰው ከእናንተ ይኖራል ብዬ አልጠረጥርም። ሁላችንም እንዴት እንደ ወንድም ሆነን ነው የብሔር ብሔር ህዝብ አንድ ላይ የምንኖረው። ግን ወላኪን እሽ ያስከፉኝም አሉ። የመጨረሻም ሳያስጠላብኝ ሰዓት አለ። ወላኪን አንድ ጥያቄና ጥያቄ የምጠይቃችሁ እነዛ ሁሉ እኔ ደውዬ አፍ በሉኝ አልልም። የማውቃቸውን ሁሉ ላይ ኸይር ኢንሻአላህ ብሬን አውጥቼ ለእነሱ የምደውለው ግን እኔ ለአንዱ አላህ ለፈጣሪ ብዬ ሁሉንም አፍ ብያለሁ። ገባችሁ? ጠቅለል አድርጌ ማለት ነው። በዚህ አይነት ነው አፍ የምለው እኔ። ባገኘው ሰላም አለይኩም ብዬው ሰልሜው የሚያወራኝ ነገር ካለ ያወራኛል፣ የማወራው ነገር ካለ አወራዋለሁ። ወላኪን ግን እንዳለው እንትና የጠበቀ ጓደኝነት የለንም። የዛ የሰው ሚስጥረኛው መሆን አይደለሁም። በቃ በቃ የኔና እሱ የእህትና የወንድምነት ወይንም የእህትና የእህት ፍቅር በዛለት አበቃ ማለት ነው። ገባችሁ? እንደዚህ ጥብቅ እንደዚህ እኔ እንጃ እንትኔ ሽዲድ ያለ የጠበቀ ነው። እኔ ግን ለአላህ ብዬ ነው ያፍለዋለሁ። እኔ ምን አገባኝ? ነገ ጧት አኼርና ሙኼር ጋራ በሱ ቁሜ አልጠየቅም ወይንም አልጠየቅም በሷ እንደዚህ ብዬ የማልፍ ሰው ነኝ። ቢሆንም ጎረቤትሽ ናት። ለየተንቢ ትታሳይ ቤታችሁን አይቻለሁ። ጎረቤትሽ ናት፣ የሀገርሽ ልጅ ናት። ነይ እንደ ማንኛውም ሰው አፈር እንባባልና እናፍጥር አንድ ላይ ማለት ያንቺ ነበር። ሁለተኛ ደረጃ ፈኪ አትለጣጠፊ። ይሄን ይመስላል ወገኖችዬ። እንግዲህ ለማንኛውም ለአላህ ብላችሁ ሁላችሁ አፍ በሉኝ። እናንተ ብስሚላ እናንተ ስማችሁም የተጠራ ሁላችሁም ለአላህ ብላችሁ አፍ በሉኝ። እኔም ለአንድ አላህ ብዬ አፍ ብያችኋለሁ ወገኖችዬ። እና ይሄን ይመስላል የዛሬው ቪዲዮዬ። ሰላም አሌይኩም ወራህመቱላሂ ወበረካቱ እላለሁኝ። በእኔ ላይ እንግዲህ ይሄ ነው ያለኝ የዛሬው። ወላሂ በጣም ባሁለታው በድግሳቸው ላይ እኔ እንጃ እኔ መጨረሻ ሰው እስከሚያስጠላኝ ድረስ አይቻለሁ ማለት ነው። ለመቼሽም ግን ተይ እህቴ ወላሂ ነገ ጧት ተሻትችን ዱንያ ሀጅ ነሽ። እንደዚህ ሸደድ ያለ ነገር ይቅርብሽ። ገባሽ? ሙስሊም ነሽ፣ እንደ ማንኛውም ሰው ሙስሊም ነሽ። ተይ ነው የምለው። የቪዲዮ ነገር እንግዲህ ያልቅ ስለማያስታውቅ ወገኖች እየዋ በእኔ ላይ አፍ ብላችሁኝ አፍ ብያችሁ አሰላም አሌይኩም ወራህመቱላሂ ወበረካቱ እላለሁ እህታችሁ። አንድ የሰው ልጅ ያጠፋውን ግን በቪዲዮ እንደዚህ መምከር ደስ ይል ይመስለኛል። እንደ ማንኛውም ሰው ማለት ነው። የመዳም ቅመሞች
ሰላም በጤና ለእርዳ።